ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? ለእናንተ የሚመጥኑና ያልተሰሙ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃችን የአማራ ልዩ ኃይል ከመንግስት ትዕዛዝ ማፈንገጥ መጀመሩን የሚመለከት ጥብቅ ጉዳይ ይዘናል። ጉዳዩ በርካቶችን አሳስበዋል። በጥንቃቄ እንዲያዝም እየወተው ብርጋዴር ጀነራል ተፈራ ማሞ ካለፈቃዳቸው ከኃላፊነት መነሳታቸውን ተከትሎ በልዩ ኃይሉ ውስጥ ከባድ ትኩሳት መነሳቱ ተነግሯል። ጉዳዩን በቀዳሚነት እንመለከታለን። በሁለተኛው መረጃችን በዩክሬን ጦርነት ኢትዮጵያ አፍሪካውያንን ያኮራ ድርጊት ፈጽማለችም። ምንድነው አፍሪካውያኑን ያኮራው ተግባር የሚለውን በዝርዝር እንመለከተዋለን። የኦርቶዶክስ ቤተክርስቲያንም በዩክሬንና በሩሲያ ጦርነት ዙሪያ ጥሪ አቅርባለችም። ይህንን መረጃ ወደ እናንተ እናደርሳለን። በሩሲያና በዩክሬን ጦርነት የተሰሙ አዳዲስ መረጃዎችንም አካተን ይዘናል። እንዲሁም የአድዋ ድል በዓል በሚኒሊክ ሐውልት እንዳይከበር የተፈለገበት ምክንያት ወጥቷል። በዓሉ ከሐውልቱ ርቆ ሌላ ቦታ ላይ እንዲከበር ያስገደደው ምክንያት ምንድን የሚለውን ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብሮነታችሁ ከኛ ጋር ይሆን። የአማራ ልዩ ኃይል ከመንግስት ትዕዛዝ ማፈንገጡ ተሰማ። ወልቃይት ላይ ያለው የአማራ ልዩ ኃይል ምክንያቱ በግልጽ በማይታወቅ ሁኔታ ከቦታው እንዲወጣ ስራዎች ውስጥ ለውስጥ እንደሚሰሩ ተነግሯል። ከሰሞኑ የአማራ ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ አንዱ ከኃላፊነታቸው ያስነሳቸው ጉዳይ ልዩ ኃይሉን ከወልቃይት አላስወጣም በማለታቸው እንደሆነ ተናግረው ነበርም። ጀነራሉ ከኃላፊነት በተነሱ ማግስት በወልቃይት ያሉ የልዩ ኃይሉ ሻለቃዎች ከተፈራ ማሞ ጋር ታወራላችሁ በማለት ታግተው እንደነበርም ይታወቃል። እገታውን የአማራ ልዩ ኃይል የቴዎድሮስ ብርጌድ እንዳስለቀቀም ተነግሮ ነበርም። ኮሚሽነር ቢሰጥ ጌታሁንን ጨምሮ በርካታ የአማራ ልዩ ኃይል ኃላፊዎች ከስልጣናቸው እየተነሱ ቦታም እየተለወጡ እንደሆነ መረጃዎች ያሳያሉ። የአማራ ልዩ ኃይል ቴዎድሮስ ብርጌድ ያስለቀቃቸው የአማራ ልዩ ኃይል ሻለቃ አመራር አያልነህና ባንተ ጊዜ ወልቃይትን ለቃችሁ ደሴ ተመድባችኋል ተብለው ከክልሉ ከፍተኛ አመራሮች ቢነገራቸውም እንደማይቀበሉት አስታውቀዋል። ሻለቃዎቹ ካልሞትን በስተቀር ከወልቃይት አንቀየርም ብለዋል። ሻለቃዎቹ ከጦራቸው ጋር በወልቃይት ይገኛሉ። በአማራ ልዩ ኃይልና በመንግስት መካከል ከቅርብ ጊዜ ወዲህ አለመግባባቶች እየተስተዋሉ ነው። ይህ ነገር አካሄዱ እጅግ አደገኛ ከመሆኑ ባሻገር ሀገርን ድጋሚ አደጋ ላይ የሚጥል በመሆኑ መንግስት ጉዳዩን በጥንቃቄ እንዲይዘው በርካቶች እያሳሰቡ ነው። ልዩ ኃይሉ ካለፈቃዱ ኃላፊዎቹን በተደጋጋሚ እንደሚያጣ ይታወቃል። ጀነራል አሳምነው ጽጌን በሞት ያጣው የአማራ ልዩ ኃይል ብርጋዴር ጀነራል ተፈራ ማሞን ደግሞ በቅርቡ አጥቷል። ጀነራል ተፈራ ማሞ እንዳስታወቁት በመከላከያ ውስጥ ያሉት ኃላፊዎች የአማራ ልዩ ኃይልን መደራጀት እንደማይፈልጉት ተናግረው ነበርም። መንግስትም በጥርጣሬ እየተመለከተው እንደሆነ ይነገራል። የአማራ ልዩ ኃይል አሁን ላይ እጅግ በከፍተኛ ሁኔታ የተደራጀና የታጠቀ እንደሆነ ይታወቃል። ልዩ ኃይሉ ከዓመት በፊት ከነበረበት እስር እጥፍ እንደተደራጀ ጀነራል ተፈራ አስታውቀው ነበርም። በእርግጥ በትግራይ የተፈጠረውን ችግር ያዩት የመከላከያ አመራሮችም ሆኖ የመንግስት ኃላፊዎች ቢሰጉ አይፈረድባቸውም። ቢሆንም ግን ልዩ ኃይሉ እንደ ህወሓት ሀገሩን ከርቶ በወንድሙ ላይ ጦር ያነሳል ተብሎ አይጠበቅም። ቅያሬም ሆነ ሹመት የልዩ ኃይሉን ፍላጎት ያሟላ ቢሆን ውጥረቶችን ይቀንሳል። ጉዳዩ በጥንቃቄ እንዲያዝ የብዙዎች መልእክት ነው። በዚህ የሚቀጥል ከሆነ እምቢተኝነቱ ወደ ሌሎች ብርጌዶች እንዳይሰፋ ተሰግቷል። ወደ ሁለተኛው መረጃችን ስንወስዳቸው ኢትዮጵያ በዩክሬን ጦርነት በአድዋ ድል ዋዜማ አፍሪካውያንን አኩርታለችም። በዩክሬንና ሩሲያ ጦርነት ምክንያት በዩክሬን የሚገኙ ጥቁር ሕዝቦች ከጦርነት ቦታ እንዳይወጡ መደረጉ ይታወቃል። ጥቁር አፍሪካውያን እናንተ ጦርነት የለመዳችሁት ነው ተብለው ይሁን አሊያም በዘረኝነት ከዩክሬን ለቀው እንዳይወጡ ባቡርም እንዳይሳፈሩ ተደርጓል። ይህም በርካታ አፍሪካውያንን አስቆጥቷል። ናይጄሪያ ድርጊቱን መግለጫ በማውጣት ጭምር እጅግ አሳፋሪ ስትል ገልጸዋለችም። ይሁን እንጂ አፍሪካውያን ይህንን የምዕራባውያን ነውር ከማውገዝ በዘለለም ያደረጉት ነገር አልነበረም። ኢትዮጵያ ግን መላው ጥቁር አፍሪካውያንን ከዩክሬን ለማስወጣት ዩክሬን ድንበር ድረስ በመግባት ጥሪ አቅርባለችም። በበርሊን የኢትዮጵያ ልዑክ ምክትል መሪ የሚመራ ቡድን ፖላንድና ዩክሬን ድንበር ላይ ተገኝቶ የዩክሬኑን ጦርነት እየሸሹ ድንበር ለሚያቋርጡ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የሌሎችም የአፍሪካ ሀገሮች ዜጎችን እያስወጣ ይገኛል። በዩክሬን ጥቁር አፍሪካውያን ባቡር አትሳፈሩም ተብለው ሲገፈተሩ የሚያሳዩ ምስሎች በማህበራዊ ሚዲያዎች እየተሰራጩ ነው። የናይጄሪያ ፕሬዝዳንታዊ ጽሕፈት ቤት ባወጣው መግለጫ ከሷል። መግለጫው አንዲት ሕፃን የያዘች ናይጄሪያዊት የያዘችውን የአውቶቡስ መቀመጫ በሌላ ሰው እንድትለቅ ስትገደድ የሚያሳይ ተንቀሳቃሽ ምስል ማሳያነት አቅርበዋል። ከዚህ በተጨማሪም የፖላንድ ድንበር ጠባቂዎች ጥቁሮችን እየመረጡ አላሳልፍም ብለዋል። ይሁን እንጂ ኢትዮጵያ ዩክሬንና ፖላንድ ድንበር ድረስ በመግባት መላው ጥቁሮችን ከጦርነት ቀጠናው እያስወጣች እንደሆነ የቪኦኤ ዘገባ ያመለክታል። በተያያዘ የሩሲያ ጦር ዋና መዲናዋን ኪየቭን ለመቆጣጠር የሚያደርገውን የማያቋርጥ ግስጋሴ ቀጥሏል። የሳተላይት ምስሎች 65 ኪሎ ሜትር ርዝመት ላይ ያለው የታጠቁ ወታደራዊ መኪኖች ሲጓዙ አሳይቷል። የሩሲያ ወታደሮች በደቡብ ኬርሶን ከተማ ላይ የምድር ጥቃት መጀመራቸውን የዓይን እማኞች ተናግረዋል። በመላ አገሪቱ ከተሞች ተጨማሪ ፍንዳታዎች በአንድ ሌሊት እየተሰሙ ሲሆን ባለስልጣናቱ በርካታ ሲቪሎች መሞታቸውን አስታውቀዋል። ቁጥራቸው ቀላል የማይባል ነው የተባለ ሲሆን የሩሲያና የዩክሬን ልዑካን በትላንትናው ዕለት ቤላሩስ ድንበር ላይ ውይይት ቢያደርጉም በመጪዎቹ ቀናት እንደገና ለመገናኘት ቃል ከመግባት ውጪ ምንም አይነት ስምምነት ላይ እንዳልደረሱ ተነግሯል። የዩክሬን ፕሬዝዳንት እንደተናገሩት የሰላም ውይይት በሂደት ላይ ባለበት ወቅት እንኳን ሩሲያውያን ካርኪቭ፣ ኪየቭና ቼርኒሂቭን ከተሞችን ማጥቃት ቀጥለዋል። ፕሬዝዳንት ቮሎዲሚር ዜሌንስኪ በአገራቸው ላይ በረራዎች እንዲታገዱና ሩሲያ ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባልነት እንድትሰረዝ ጠይቀዋል። ዩክሬን ወደ አውሮፓ ህብረት ለመቀላቀል መደበኛ ጥያቄ ያቀረበች ሲሆን ቢያንስ 8 ሌሎች የአውሮፓ ሀገራት ለዚህ እርምጃ ድጋፋቸውን አሳይተዋል። ዩክሬን የአውሮፓ ህብረት አባል የምትሆን ከሆነም ውጊያው ሙሉ በሙሉ በአውሮፓና በሩሲያ መካከል ይሆናል። በተያያዘ የሩሲያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ ኪሪል ለሩሲያ ኦርቶዶክስ ቤተክርስቲያን መሪዎች፣ ቀሳውስት፣ ገዳማትና ምዕመናን በሙሉ ባደረጉት ንግግር በዩክሬን እየተካሄደ ባለው ግጭት በሲቪሎች ላይ ጉዳት እንዳይደርስ የተቻለውን ሁሉ እንዲያደርጉ ጥሪ አቅርበዋል። የሩሲያ ቤተክርስቲያን በአደጋው ለተጎዱት ሁሉ ከልብ እንደምታዝን ገልጸዋል። በተጨማሪም የቤተክርስቲያን አገልጋዮች፣ ስደተኞችና በግጭቱ የተጎዱ ወገኖችን በሚቻለው መንገድ ሁሉ እንዲረዱና እንዲደገፉ አሳስበዋል። ፓትርያርኩም ሁኔታዎች በፍጥነት ወደ ቀድሞ ሰላም እንዲመለሱ ጸሎት አቅርበዋል። ወደ መጨረሻው መረጃችን ስንወስዳቸው ነገ የአድዋ ድል በዓል በሚኒሊክ ሐውልት የማይከበረው በስጋት ምክንያት ነው ተባለ። የአድዋ ድል ለ126 ዓመታት ንግስት ዘውዲቱ ባሰሩት ፒያሳ ጊዮርጊስ በሚገኘው አጼ ሚኒሊክ ሐውልት ፊት ለፊት ሲከበር ኖሯል። ዘንድሮ ግን የአድዋ ድል ከአጼ ሚኒሊክ ውጪ እንዲከበር በመንግስት በኩል ተነግሯል። ይህ በርካቶችን አስቆጥቷል። አድዋና ሚኒሊክ የአንድ ሳንቲም ሁለት ገጽታዎች ናቸው። አድዋን ወዶ ሚኒሊክን መጥላት አብረው የማይሄዱ ናቸው። መላውን ነጭ በፍርሃት ያራዱ፣ ጥቁርም ሰው መሆኑን ለዓለም ያስመሰከሩ፣ የዓለምን የቆሻሻ ዘረኝነት አስተሳሰብ ያፈረሱ፣ ዛሬ ሁሉም የሚኮራበት የራሱን ማንነት ይዞ እንዲዘልቅ ያደረጉት አጼ ሚኒሊክ በአድዋ ዕለት ስማቸው ቢዘነጋ አፍሪካውያንና መላው ጥቁሮችን ሳይቀር አንገታቸውን የሚያስደፋ ተግባር ነው። በአቶ ቀጀላ መርዳሳ የሚመራው የባህልና ቱሪዝም ሚኒስቴር በማህበራዊ ትስስር ገጹ ባሰራጨው መልእክት የአዲስ አበባ ከተማ መስተዳድርና የኦሮሚያ ክልል በጋራም በዓሉ ሚኒሊክ ሐውልት ፊት ለፊት ሳይሆን አድዋ ድልድይ ላይ እንደሚከበር አስታውቋል። ለዚህ እንደ ምክንያትነት የቀረበው ደግሞ የከተማ አስተዳደሩ ከኦሮሚያ ክልል ጋር ለማክበር ከመወሰኑ ጋር ተያይዞ ሚኒሊክ ሐውልት ላይ ጥቃት እንዳይደርስና ግጭት እንዳይፈጠር ለመከላከል ታስቦ እንደሆነ መረጃዎች ያመለክታሉ። አሁን በመንግስት አመራርነት ደረጃ ያሉ በርካታ ግለሰቦች አጼ ሚኒሊክን እንደ ነፃ አውጪ ሳይሆን እንደ ቀኝ ገዢ የማየት ሁኔታ ይታይባቸዋል። በዓሉን በሚኒሊክ ሐውልት ስር ላለማክበር የተደረገው ውሳኔም የዚህ ውጤት ሊሆን ይችላል ተብሏል። በርካቶች ግን መንግስት ያቀረበውን የቦታ ለውጥ በመቃወም በዓሉን ጊዮርጊስ በሚገኘው የአጼ ሚኒሊክ ሐውልት ስር ለማክበር ጥሪዎችን እያቀረቡ ነው። የኢትዮጵያ አርበኞች ህብረትም ባወጣው መግለጫ ይህንን የመንግስት ውሳኔ ተቃውሞ በዓሉ እንዳለፉት ጊዜያት በሚኒሊክ ሐውልት ስር እንዲከበር ጥሪ አቅርበዋል። አጼ ሚኒሊክ ሲጠሩ ኦሮሞ ባልቻ አባ ነፍሶ፣ ትግሬው አሉላ አባ ነጋም፣ ጉራጌው ሀብተ ጊዮርጊስ ዲነግዴ አብረው ይከብራሉ። አድዋን ያለ ሚኒሊክ መዘከር ክርስትናን ያለ ክርስቶስ እንደማሰብ ነው። ወይም አድዋን ያለ ሚኒሊክ ማሰብ ዘጸአትን ያለ ሙሴ እንደማሰብ ነው። አድዋን ያለ ሚኒሊክ ማሰብ እስልምናን ካለ ነብዩ መሐመድ እንደማሰብ ነው። ዋ አድዋ ዋም፣ አድዋ ሩቋ የዓለም ምሰሶ የአድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ ዋ አድዋ የዘር አጽም ርስቷ የደም ትቢያ መቀነቷ በሞት ከባርነት ስርዓት በደም ለነጻነት ስለት አበው የተሰውብሽ ዕለትም አድዋ። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ታፍራና ተከብራ ለዘላለም ትኖር።